አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀሊማ ወሎየዋ YouTube channel ተከታታዮች፣ ውድ ሀገሬ ልጆች፣ ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁን? ያለህ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ትርፍ ይበልኝ እያልኩ ዛሬ ወደ እናንተ ብቅ ብያለሁ። ለቤቴ አዲስ የሆናችሁ እንኳን ሰላም መጣችሁ፣ እንዲሁም ነባሮች እንኳን ሰላም ቆያችሁ ብያለሁ ማለት ነው። ወዳችሁና ፈቅዳችሁ ፕሮግራሜን ስለምትከታተሉኝ ምስጋናዬ ከልብ ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። አስተያየት መስጠታችሁን አትርሱ። የእናንተ አስተያየት ለእኔ ብርታቴ ጥንካሬ ነው እና አስተያየት መስጠታችሁን አትርሱ እያልኩኝ ኢንሻአላህ ዛሬ ቀጥታ ወደ ገደለው ነው የምገባው ማለት ነው። ብዙም ወሬ አላንዛዛባችሁም። ምስኪኑ አፍቃሪ ክፍል 5ን ባለፈ አቅርቤ ነበረ። ዛሬ ደግሞ ክፍል 6ን እንዳላህ ፍቃድ ይዤ መጥቻለሁ ማለት ነው። ተርዕሱ ብዙ እንደምትማሩ፣ ከፍቅር ታሪኩ ብዙ ትምህርቶችን እንደምትወስዱ ባለሙሉ ተስፋ ነኝ። ልብ ብላችሁ በማድመጥ ጆሯችሁን አውሱኝ እላለሁ። እሺ፣ በመቀጠል ኢንሻአላህ ቀጣይ ወደ ታሪኬ ማለት ነው። ምስኪኑ አፍቃሪ ክፍል 6 ይላል ማለት ነው። ዛሬ ትናንትና ነገ እያልን ስለሱ እያወራንለት የነበረው ቀን ነው። ኤስዬ ልታገኘኝ የፈለገችበት ጉዳይ እስካውቀው ጓጉቻለሁ። እረፍት ላይ ተገናኘን። ለምን በድንገት መምጣት እንደተወች አልጠየኳትም። እኔ በባህሬ ሰው በይሉንታ ምንም ነገር ለእኔ ብሎ እንዲያደርግልኝ አልፈልግም። ውስጡ ያዘዘውን እንዲያደርግ ነው ፍላጎቴ። እሷም ጠፋች። የራሷ የሆነ ምክንያት ይኖራታል። ብትነግረኝም ባትነግረኝም እንደፈለገች ምንም እንዳልተፈጠረ ፈገግ እያልኩ አሰላሙ አለይኩም ኤስ መልስ ሰጥታኝ፣ ማሜ ቁርአን ቤት አዲስ የገባው ኡስታዝ ኪታብ ሲያቀራ አይገባኝም። አንተ ከተመቸህ እዚህ በምሳ ሰዓት እየተገናኘን አስቀራኝ አለችኝ። ገርሞኛል፣ እንዲሁም አስፈርቶኛል። የተወደድኩም እየመሰለኝ ነው። ብዙ ጊዜ ሰው ሲስቅልኝ፣ ሲያቆለማመጠኝ እና እኔ በምችለው እርዳታዬን ሲፈልግ የወደደኝ ይመስለኝ ነበር። ምስኪን ሁኔታዋ በኪታብ ሰበብ በየቀኑ ለመገናኘት ዘዴ የዘየደች ይመስላል። እርግጠኛ ነሽ መቅራት ትፈልጊያለሽ? አልኳት። እንደምትፈልግ ስትነግረኝ ከነገ ጀምሮ እንደምንገናኝና መቅራት እንደምትችል ፈቃደኛ መሆኔን ነግሬያት ተለያየን። ከዛ ቀን ጀምሮ የተቋረጠውን ግንኙነታችንን እንደ አዲስ ቀጥሏል። እሷም እኔም የየራሳችንን ኪታቦች ይዘን የትምህርት ቤቱ ሜዳ ጋር አንድ ጥግ ስር የመጀመሪያ ቂራአት ለመቅራት ተቀምጠን የየራሳችንን ኪታብ ያስፈለገውን ያልተገባ ቅርርቦሽና ንክኪ እንዳይፈጠር ነበር። እኔ በማስረዳቴ ኪታቡን ላይ ሳይሆን እኔ በማስረዳቴ ቀጠልኩ። የእሷ ሁኔታ ግን ግራ የሚያጋባ ነበር። አይኗ ኪታቡ ላይ ሳይሆን እኔ ላይ ነው። እየሰማችኝ አይደለም። ሸም ያዘኝ። ገባሽ አልኳት ቀና ብዬ እያየኋት። አንገቷን እየነቀነቀች አይኗን እኔ ላይ ተክላ አዎ አለችኝ። ፊቴን አዞሬ እነበብላት ቀጠልኩ። ከተወሰነ ደቂቃ በኋላ ደግሞ ዞር ብዬ ሳያት አሁንም እያየችኝ ነው። ይሄ ነገር ወዴት ወዴት እያመራ ነው? በውስጤ አጉረመረምኩ። አሁን የጠረጠርኩት ነገር እውነት መሰለኝ። ስሜቷን ለመረዳት በማሰብ ከአንድ መስመር ያልበለጠ ቀርተን ኪታቡን ዘግቼ ለዛሬ ይበቃናል አልኳት። አወራን አወራን አወራን፣ ትፈነድቃለች፣ ትስቃለች። እኔ በሷ ሳቅና ደስታ እረካለሁ፣ ለሞራሏ እገለፍጣለሁ። ተጨዋወትን፣ ተለያየን። ግን በውስጤ እየተገረምኩ ነው። ኪታቡንስ ልንተወው ነው? በነጋታው መቅራት እንደምትፈልግ ለማረጋገጥ ብዬ ላስቀራት ብሞክርም ፊቷ ላይ ምንም የመቅራት ፍላጎት ማንበብ አልቻልኩም። ትንሽ ታዘብኳት፣ ግን ደስ ብሎኛል። ከኔ ጋር ለመሆን ፍላጎት እንዳላት ራሴን አሳመንኩት። ኪታቡንም ተረሳ። እኔም እሷን በሙሉ አይኔ ማየት አብዝቻለሁ። ከእግር ጥፍሮቿ እስከ ራስ ፀጉሯ የመመልከት አቅሙን አግኝቻለሁ። ግን ከመዳፏና ከፊቷ በቀር ሌላ የሚታይ ቦታ አልነበራትም። ረጅም ጉርድ ካልሲ ትለብሳለች። አይን ትልቅ ተጽዕኖ አለው። ያያል፣ ለልብ ማሳሰቢያ ይሰጣል፣ ልብ ደግሞ ይሸፍታል። አእምሮ ብዙ ነገር ያስባል፣ ብዙ ነገር ያቅዳል። አልሐምዱሊላህ ከማየት የዘለለ አእምሮዬ ሌላ ምንም ነገር አላዘዘኝም። ሁሌም ስትመጣ የምትይዘው ደብተር ነበር። ከእለታት አንድ ቀን አንዴ ልየው ብያት የማየት እድሉን ስትሰጠኝ አውስጡ በርካታ የፍቅር ግጥሞችና ከጀርባው ደግሞ ስሟ፣ ስልኳ፣ ሆቢዋ፣ በአጠቃላይ ስለሷ ብዙ information የሚናገር ጽሁፍ አለ። Game ነገር ነው የሚሞላ። ግጥሞቿ አብዛኛዎቹ በፍቅር የተጎዳ ሰውን የሚገልጹ ናቸው። በግጥሞቿ አንድ በጣም የምትወደው ሰው እንዳለ ተረድቻለሁ። ግን ማን ነው? እኔንጃ። ራሴን በፍጹም አልጠረጥርም። ከተዋወቅን አመት ሳይሞላን ከማውራት በቀር ምንም ነገር ሳናደርግ እንዴት ሊሆን ይችላል? ጠየኳት። እቤት ወስጄ ደብተሩን ላንብብ? እሷም አለችኝ ውሰደው፣ በዛውም የሚሞላውን ሙላ አለችኝ። እኔም የግጥሞቿን አነበብኩ። በቃሌም የሸመደድኩትን ነበር። በዛውም የሚሞላውን ሞላሁ። በዚህ አጋጣሚ ነበር ስልክ የተለዋወጥነው። አንድ አንድ እያልን የግቢው life ኣችን እያሳለፍን ነው። ግጥም ታነብልኛለች፣ እኔ ደግሞ ልክ library story ይመስል ተመስጬ ሳዳምጥ እሷ ስጦታ ስታመጣልኝ እኔ ደግሞ ልቤን በስጦታ መልክ ስሰጣት። ወሩ ሚያዝያ ነው። በቀጣይ የ12ኛ ክፍል አገር አቀፍ ፈተና ወሳጅ ነኝ። ግን አይደለም ስለ ፈተና ላስብ ተማሪ መሆኔን እራሱ ሳረሳው አልቀርም። አሁን ያስጨነቀኝ ትምህርት ቤታችን ለፈተና ዝግጅት እንድናደርግ በሚል ከፈተና አንድ ወር ቀደም ብሎ ነው ትምህርት የሚዘጋልን። እሷ 11ኛ ክፍል ስለሆነች እስከ ሰኔ እዚሁ ትቆያለች። ከዚህ በኋላ የት አባቴ ነው የማገኛት? ሰፈሯን አቅጣጫዋን እንጂ የት እንደሆነ አላውቀው። ባቀውስ እንዴት ብዬ ነው ሰፈሯ የምሄደው? የለመድኩት እሷ መጥታ እንደምትወስደኝ ነው። ግራ ገባኝ። እሷም መለያየታችንን ብታውቅም ምንም ነገር አላለችም። 12ቶች ትምህርት ጨርሰን ግቢውን ለቀን ለመውጣት 2 ቀን ሲቀረን እንደ ሌላው ጊዜ ሜዳ ስር ተቀምጠን ማውራቱን ትተን ከግቢ ወጣን። በበርበሬ ወይም በጨው በረንዳ አርገን አባቦራ መስጂድን አቋርጠን በኳስ ሜዳ በኩል አድካሚ የሆነ walk አደረግን። ወደ ግቢ ከመግባት ሁለታችንም ደስተኛ እንመስላለን። የዛሬ የማረሳው አጋጣሚ ቢኖር ልክ walk ኣችንን ጨርሰን ግቢ ከመግባታችን በፊት መናኸሪያ አካባቢ አንድ መኪና ሊገጫት ወይም ሊገፈትራት ሞክሮ ነበር። ግን አላህ አተረፋት። ከዛ ቢገጨኝስ ስትል ተከትዬሽ ነበር ጎማ ውስጥ እምገባው አልኳት። ተገርማ እንዴ ለምን አለችኝ። Walk እናድርግ ብዬ ይዤሽ የወጣሁት እኔ ነኝ። ስለዚህ አንቺ በመኪና አደጋ ብትሞቺ እኔ እንደገደልኩሽ ነበር እምቆጥረው። ከጸጸቱ ለመዳን አብሬሽ ብሞት እመርጣለሁ ለማለት ፈልጌ ነበር አባባሌ። ያ ቀን ያ ቀን የማንጅላን የመሬት መዞር ታሪክ ያስታውሰኛል ነበር። ደክሞናል። እነሱ ክፍል ጀርባ ቆምን። የእኛ ክፍል ተማሪዎች ከሰዓት ላለመማር አድማ አድርገው ከግቢው እየጨፈሩ ወጡ። ከእነሱ ጋር ለመሄድ እየተቻኮልኩ ኤስ ቻው፣ በቃ ስለወኩ በጣም አመሰግናለሁ፣ ደስ ብሎኛል አልኳትና እጇን ይዤ የሆነ ፎርሙላ ጻፍኩላት። እኔና እሷ ከተዋወቅን ዛሬ ተሳስቼ በደስታ መንፈስ እጇን ነካኋት። የፎርሙላው ትርጉም ሲተረጎም አፈቅርሻለሁ ነበር የሚለው። ምንድነው ስትለኝ ሰው ጠይቀሽም ቢሆን ትርጉሙን ፈልጊው ብያት እንደ ሕፃን እያደረገኝ ከክፍሉ ጓደኞቼ ጋር ግቢውን ትቼ ወጣን። ይቀጥላል። ሌላኛው ክፍል ይቀጥላል ማለት ነው። እንግዲህ በጣም የሚያሳዝን ታሪክ ነው። ጠይብ፣ ሌላኛውን ክፍል ግቢውን ትቼ ወጣሁ። በነጋታው እረፍት ሰዓት ሲደወል እየከፋች ክፍሉን ድረስ መጥታ ማሜ ኧረ ምን ማለት ነው ንገረኝ አለችኝ። አቤት። ቀልብ ስትስብ ትንፋሿ እየተቆራረጠ ክንፍ እያለች ፈገግታና ጉጉት በሞላበት ያ ውብ ፊቷ በአይኗ እየተማጸነኝ ነበር ትርጉሙን የጠየቀችኝ። በሰዓቱ ከሁኔታዋ አንጻር ትኩር ብዬ ሳያት እንዲት እናት የ1 ዓመት ሕፃን ልጇን እቅፍ በስስት አይኑን እንደምታየውና ወዲያ ወዲህ እያደረገች እንደምታጫውተው እኔም ኤስዬን ባደረኳት ብዬ ተመኘሁ። ትከሻዋን ደገፍ አድርጌ ይዣት ወደ ክፍሏ ግማሽ መንገድ ከሸኘኋት በኋላ አርብ ከዚህ ትምህርት ቤት ስወጣ እነግርሻለሁ አልኳት። እንድነግራት በጣም ጓጉታ ስለነበር አልነግርሽም ስላት ሞራሏ ሳይሰበር አልቀረም። በቀዘቀዘ መንፈስ ሆና ትታኝ ሄደች። ዕለቱ አርብ ነው። ገና ከጥዋቱ ከቤቴ ሳልወጣ ነበር የዘነበው። መንገዱ ሁላ ጭቃ ሆኗል። ትምህርት ቤትም ባልሄድም ያስብላል። ግን ከምንም በላይ ኤስዬን ፍቅሬን የምነግርበት እንዲሁም ትምህርት ቤታችንን የምንሰናበትበት ቀን ነው። ድንጋይም ቢዘንብ የዚህ መሄድ አቋሜን አልቀይርም። እየተጓዝኩ ነው። ዛሬ ልክ የዛኔ የመጀመሪያ ቀን ኤስዬን ለማግኘት ስጓዝ እንደነበረው አይነት ስሜት እየተሰማኝ ነው። ትምህርት ቤት እየተቃረብኩ ስመጣ በር አካባቢ ብዙ ፖሊሶች ተሰልፈው ቆመዋል። የመኪናው መንገድ ደግሞ በተማሪዎች ተጥለቅልቋል። ከትርምሱ መሃል ገብቼ ነገሩን ሳጣራ ጸጸትን የሚያላብስ አልቅስ አልቅስ ያስባለኝን ብጮህ የሆዴን የእልህ ቃጠሎ የማያስታግስ የሆነ መርዶ ተነገረኝ። ይህ መርዶ ምን ይሆን? አብረን የምናየው ይሆናል። ውድና የተከበራችሁ የሀሊማ ወሎዬዎች ተከታታዮች ለዛሬ ይዤላችሁ የቀረብኩት ታሪክ ይሄ ነው። ክፍል 7 ይቀጥላል። እንደምትከታተሉኝ ከልብ አመሰግናለሁ። ወዳችሁና ፈቅዳችሁ ስለምትከታተሉኝ ከልብ አመሰግናለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ እያልኩ ይሰናበታችኋለሁ። السلام عليكم ورحمة الله وبركاته። አብሬያችሁ የነበርኩት ሀሊማ ወሎዬዋ ነኝ።